ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። ይህንን የተናገረው ነቢዩ ኤርምያስ ነው። ትውልዱ የእግዚአብሔር ነገር እንዲመለከት፣ የእግዚአብሔርን ቃል እንዲመለከት። ምክንያቱም ነቢዩ ኤርምያስ በዘመኑ ሁሉ እግዚአብሔርን ያወቀ፣ እግዚአብሔር የተመለከተ ስለሆነ ሕዝብ ሁሉ፣ ትውልድ ሁሉ የእግዚአብሔር ቃል እንዲመለከት ትንቢታዊ መልእክት ያስተላልፋል። ይህ ትንቢት በዛን ሰዓት በብሉይ ኪዳን ብቻ ሳይሆን በዚህ በአዲስ ኪዳንም የሚሰራ ቃል ነው። ምክንያቱም የእግዚአብሔር ቃል ሕያው ነው። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። የእግዚአብሔርን ቃል እንመለከታለን ወይ? የእግዚአብሔር ቃል ለኑሯችን፣ ለሕይወታችን፣ ለስራችን፣ ለትምህርታችን፣ ለሁሉ ነገር መመሪያ ነው። ከሁሉ በላይ ደግሞ የዘላለም መንገድ የሚገኘው እግዚአብሔር በቃሉ ውስጥ በገለጠው እውነት ነው። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። እንመለከታለን ወይ? ምንድን ነው እየተመለከትን የምንውለው? ምንድን ነው የምንመለከተው? ብዙ የምንመለከተው ነገር ይኖራል። ነገር ግን ከሁሉ በላይ መመልከት ያለብን የእግዚአብሔር ቃል ነው። ምክንያቱም የእግዚአብሔር ቃል ሰዎችን ብሩህ ያደርጋል። ሰዎችን በተስፋ ይሞላል። ሰዎችን በእምነት ይሞላል። በዚህ ዓለም ያለንን ተግዳሮት ማሸነፍ የምንችለው በእግዚአብሔር ቃል ስንሞላ ነው። የእግዚአብሔር ቃል እውቀት፣ የእግዚአብሔር ቃል እውነት በልባችን በውስጣችን ሲኖር ነው። ሐዋርያ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 25 ላይ ሳር ሁሉ ይጠወልጋል፣ ትውልድ ሁሉ ያልፋል፣ ነገር ግን የእግዚአብሔር ቃል ለዘላለም ይኖራል ይላል። ከዚህ ከዘላለም ከሚኖረው ሕያው ቃል ጋር እንጣበቅ። ለዚህ ለሕያው ቃል ደግሞ ምላሽ ልንሰጥ ያስፈልጋል። ለዚህ ነው ነቢይ ኤርምያስ አስቀድሞ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ ያለው። ምንድን ነው የምንመለከተው? በየቀኑ የምንመለከታቸው ነገሮች ለጊዜው ጠቃሚ ቢሆንም ዘለቄታ አይደሉም። እግዚአብሔር አምላክ ግን በዘመናችን ሁሉ እንድንራመድ የሚፈልገው ቃሉን እየተመለከትን ነው። በቃሉ እየሄድን ነው። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገስታትም ደግሞ ንጉሥ ነው። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ።
Dude, I'm so good at Uncle Jack can.